ትምህርቱን ላስተማሩን ለመምህራችን መጋቢ ምስጢር ምስጢረ ሥላሴ ማናየ እግዚአብሔር አምላካችን ረጅም ዕድሜ ሰፊ ዘመናት ሰጥቶ በሕይወት ይጠብቅልን፣ ቃለ ሕይወት ያሰማልን እንላለን። እኛም በተማርነው ትምህርት 30፣ 60፣ 100 ፍሬ አፍርተን ለመንግስቱ ወራሽ ለክብሩ ቀዳሽ ያድርገን ዘንድ የልዑል እግዚአብሔር አምላካችን ቅዱስ ፍቃዱ ይሁንልን። በዚህ በወርሃ ጽጌ ወይም በዘመነ ጽጌ ሳለን እናቶች፣ ሕፃናት፣ የሰንበት ትምህርት ቤት ዘማሪያንና በሊቃውንቱ በቤተ መቅደስ በቅኔ ማህሌቱ ደግሞ መምህራን አባቶቻችን በማህሌት የእመቤታችንንና የጌታችንን ስደት ያስባሉ። እንግዲህ እናቶቻችን ከሚዘምሯቸው መዝሙሮች አንዱ ሶስትነት ባለው በእግዚአብሔር ስሙን አምኜ ልጀምር፣ የድንግል ማርያም ስደቷን እንባ በማፍሰስ በሐዘን፣ እንደ እርሷ ትኩዝ የሆነ ሰው የመከራ ዕድል የደረሰው ማሳዘኑ የተነጠለ ከወገኑ ሰጊድ ሰላም እያሉ የእመቤታችንን ስደቷን በማህበር ተሰብስበው ከጥንት ጀምሮ ያስባሉ። እንግዲህ ጌታችን የተሰደደው የአዳምን ካሳ ለመካስና በስደቱ ደግሞ በብሕትውና ለሚኖሩ አባቶቻችን የብሕትውናውን ሕይወት ለመባረክ ነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት እንደነርሱ ላሉ ናትና ብሎ በቅዱስ ወንጌል በማቴዎስ ወንጌል ምዕራፍ 5 ላይ የተናገረው ይህንኑ ያስረዳል። እንግዲህ በስደቱ ስደታችንን ያጠፋልን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። ቀጣዩ ዝግጅታችን ውቅር መስቀለ ክርስቶስ የሚያስቃኝ ዝግጅት ነው። ዝግጅቱን ተከታትለን እንመለስ። ሰላም እግዚአብሔር ከሁላችን ጋር ይሁን።
በኢትዮጵያ የክርስትና ሃይማኖት መስፋፋት ተከትሎ በሀገራችን ውስጥ ቀድሞ ከታነጹት ፍልፍል አብያተ ክርስቲያናት መካከል ውቅር መስቀለ ክርስቶስ ቤተ ክርስቲያን አንዱና ዋነኛው ነው። ይህ ድንቅና የቅድመ አያቶቻችን የኪነ ሕንፃ ጥበብ ውጤት የሆነው ቤተ ክርስቲያን ከአንድ ወጥ ቋጥኝ ተጠርቦ ወይም ተፈልፍሎ የተሰራ ሲሆን በአክሱም ዘመነ መንግስት ከ514 እስከ 529 ዓ.ም ያስተዳደሩት የነበሩት ገናናው ንጉሥ አጼ ካሌብ በ522 ዓ.ም እንዳሳነጹት የተለያዩ የአገር ውስጥና ውጭ አገር ምሁራን የጻፏቸው የታሪክ ድርሳናት ይመሰክራሉ።
በአፄ ካሌብ ዘመነ መንግስት ነው ከአንድ አለት ቋጥኝ ተፈልፍሎ የተሰራው። ከላሊበላ 550 ዓመት ይቀድማል። መላ ዕድሜው 1525 ዓመት አስቆጥሯል። እንደምታዩት ከአንድ አለት ነው።
ውቅር መስቀለ ክርስቶስ ፍልፍል ቤተ ክርስቲያን የሚገኘው ከሰቆጣ ከተማ በስተደቡብ ምስራቅ 5 ኪሎ ሜትር ርቀት ላይ በምትገኝ ውቅር በተባለች ትንሽ መንደር ሲሆን ከዋናው መንገድ በ600 ሜትር ይርቃል።
የቤተ ክርስቲያኑ ከፍታ ከታች ወደ ላይ 6.60 ሜትር ሲሆን ቁመቱ 11.60 ሜትር፣ ወርዱ 8.55 ሜትር ነው። በውስጡም ስድስት ክፍሎች፣ አምስት ራሳቸውን ችለው መሀል ላይ የቆሙና ስምንት ግድግዳውን ይዘው የወጡ አምዶች፣ ሶስት በሮች፣ ስድስት መስኮቶችና ሶስት ለብርሃንና ለአየር መተላለፊያነት የሚያገለግሉ መስኮት መሰል ቀዳዳዎች አሉት።
ይሄ ቅኔ ማህሌት ነው። ከአንድ አለት ነው። በተመሳሳይ ማንን ይመስላል? ከላሊበላ ቤተክርስቲያናት ይሄ ቅኔ ማህሌቱ ቤተ አባ ሊባኖስን ይመስላል። ቅኔ ማህሌቱ ላሊበላ ላይ እና ከውስጥ ደግሞ ይለያያል። ወደሚቀጥለው ወደ ቅድስቱ እየገባን ነው። ቅድስቱ ሶስት በር ነው እና ሶስት በር ይሄ የወንዶች መግቢያ ነው። በስተደቡብ የሴቶች መግቢያ ነው። በስተሰሜን የካህናት መግቢያ ነው። አሁን ወደ ቅድስቱ እያመራን ነው፣ እየገባን ነው ያለን። ያው ካህናት ሰዓታት የሚቆሙት፣ ኪዳን የሚያደርሱት፣ ምእመናን ወምእመናት የሚሳተፉት ጸሎተ ማህበር ማለት ነው። ያው ወንዶች በዚህኛው ይገባሉ፣ ሴቶች በስተደቡብ በዚህኛው ይገባሉ። ይሄ በስተሰሜን አቅጣጫ የካህናት መግቢያ ነው። ቅድስት ማለት ያው የክርስትና የእግዚአብሔር ስጋ መለኮት ስጋና ደም የፈተትበት፣ ቆራቢያን እዚህ ሆነው የሚያስቀድሱትና ስጋ ወደሙ የሚቀበሉበት ክፍል ማለት ነው። ያው ወደዛ ቅድስተ ቅዱሳን ይሆናል። በአሁኑ አነጋገር መቅደስ ይባላል። እና ይኸው አምስት ምሰሶ ያልናቸው ያው 1፣ 2፣ 3፣ 4፣ ይሄኛው ጋር አምስት እና ያም ምሰሶ አለ። ይሄም ምሰሶ ነው፣ ግን መሀል ላይ ያለውን ነው። ከጣራውም ግድግዳውም ምሰሶውም ወልወሉም ከአንድ አለት መሆኑ መረጃው አይን ነው። ያው እንግዲህ ከአንድ አለት የተፈለፈለ ነው። ምንም ከአንድ ሌላ ነገር የተቀላቀለበት የለም።
የኢትዮጵያ ስነ ጥበብ ዋናው ከአክሱም በብዙም ከፍለዋለን። ከአክሱም ዘመነ መንግስት በፊት የነበረውን፣ ከአክሱም በኋላ የነበረውን፣ ከዛ በዛጉዌ ዘመንና ከዛ በኋላም የየራሱ style አለው። የእያንዳንዱ የዘመን የጥበብ ታሪክ የየራሱ የተለያዩ አሻራዎች አሉት። አንዱ ከአንዱ የሚወስደውም የተለያዩ style ኦች አሉት። እንግዲህ በዚህ በተለይ በሰሜን ኢትዮጵያ አካባቢ እነዚህ የውቅር አብያተ ክርስቲያናት መስፋፋት የተጀመረው ከአክሱም ዘመነ መንግስት በኋላ ነው። በተለይ ዋናው ይሄ በድንጋይ ላይ ቅርጻ ቅርጽ መስራት፣ የተለያየ በድንጋይ ላይ ኪነ ህንፃዎች መስራት፣ በተቀረጹና ባልተቀረጹ ድንጋዮች ህንፃዎችን መስራት ከአክሱም ዘመነ መንግስትም በፊት የነበረ ነው እና አገር በቀልም የምንለው አይነት እውቀት ነው። በተለይ ይሄ ድንጋይ ማቅለጥ የኢትዮጵያ የራሷ በሌላው ዓለም የሌለ ብዙ ድንጋይ ያላቸው ሀገሮች አሉ። ኢትዮጵያ ግን ይህን ድንጋይ በተለየ መንገድ የተጠቀመችበት ናት። ከጥንቱ ጀምሮ ከክርስቶስ ልደት በፊትም ከክርስቶስ ልደት በኋላ ባለውም የኢትዮጵያ ስነ ጥበብ ላይ እነዚህ ውቅር አብያተ ክርስቲያናት ከድንጋይ ተፈልፍለው የሚሰሩ አብያተ ክርስቲያናት ትልቅ አሻራ አላቸው በኢትዮጵያ የኪነ ጥበብ ታሪክ ላይ። እንግዲህ እነዚህ የውቅር ቤተክርስቲያን የውቅር መስቀለ ክርስቶስ ቤተክርስቲያንም ከነዚሁ የቀጠለ ነው። ከአክሱም ዘመነ መንግስት የቀጠለ ኪነ ጥበብ ነው። ይሄ ቤተክርስቲያን በዛጉዌ ዘመነ መንግስትና በአክሱም ዘመነ መንግስት መካከል የተሰራ ነው። ይሄ የሚያሳየው ምንድነው? ድልድይ መሆኑን ነው። ሰሜን ኢትዮጵያ አካባቢ የነበረው የስነ ጥበብ እንዴት እያደገ እንደሚሄድ የሚያሳይ ድልድይ ነው፣ መሸጋገሪያ ድልድይ ነው። ይሄ ቤተክርስቲያን ዋናው የሚያሳየን ማለት ነው።
ይህ ቤተክርስቲያን እንግዲህ አንዳንድ በአባባል ማለት ነው ምን ብለው የሚናገራሉ? ላሊበላ እየሰራው ሰው አይቶ ታቋረጠ ብለው የሚናገራሉ። ትክክል ያልሆነ ቃል። ለምን ላሊበላ ክህሎቱና ብቃቱ ያንሰዋል ሳይሆን ይሄ ሲሰራ አልተወለደም። ይሄ በካሌብ ጊዜ ቅዱሳን የበቁ ሰዎች ቀን ቀን እየሰሩ ሲውሉ ሌሊት በእግዚአብሔር ኃይል ተጨምሮ ያድር ነበር። ስንት ሆነው እንደሰሩ፣ ምን ጊዜ እንደፈጀባቸው፣ በምን መሳሪያ እንደተጠቀሙ አጠቃላይ ብራና መጽሐፍ ላይ ታሪኩ ተጽፎ ተዘግቦ ነበር እና ተንቀሳቃሽ ቅርሶች ጋር ያ መረጃውን በግራኝ ጊዜ ተዘርፏል። እንግዲህ ያው የማይንቀሳቀሰው ቅርስ ቀረ። ሌሎች ቅርሶች ቢተኩም ያ መረጃ መሄዱ የሁላቸው ቁጭት ነው። ግን እንኳን ይሄን አላጣነ።
የቤተ ክርስቲያኑ የውስጠኛው ጣራና ግድግዳ ላይ የተለያዩ የመስቀል ቅርጾች፣ የሐረግ ወይም አበባ አይነት ምስል፣ ካህናቶቹ የንጉሥ ሰለሞን ማኅተብ እያሉ የሚጠሩት ስዕል ይገኛል። ከዚህ በተጨማሪ ግድግዳው ላይ ጥንታውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሥነ ስዕል ጥበብን የሚያንጸባርቅ በ17ኛውና በ18ኛው ክፍለ ዘመን የተሳሉ ስዕሎች ተለጥፏል።
ያው ይሄኛው ስዕል ያሳሉት አክሱምና አኩቶ ለአብ ይባላሉ። ያው በግዕዝ ፊደል ተጽፎ ይገኛል እና አብዛኛውን ሰዓሊው ቅዱስ ጊዮርጊስን በጣም ይወድ ነበር፣ አሳሊው ማለት ነው። ይሄ ምሰሶ በዚህም ያኛው የቅዱስ ጊዮርጊስን የእሱን ሁሉ የሚያበስር ነው፣ የሚያዘክር ነው።
ስዕል በኢትዮጵያ ላይ መጀመሪያ የዋሻ ስዕሎች አሉ። በጣም ከብዙ ሺህ ዓመታት በፊት የዋሻ ስዕሎች አሉ። ያው የሰው ልጅ ከተፈጠረ ጀምሮ ሀሳቡን መግለጽ ከጀመረበት እና ማደግ ከጀመረበት ጊዜ ጀምሮ ያው ስዕሎችን ይስል ነበር። ጥንት ላይ በዋሻ ስዕሎች ላይ ነበር የሚገልጸው። ከ Neolithic ጀምሮ በኢትዮጵያ የተለያዩ አሻራዎች አሉ። ከዛ በአራተኛው ክፍለ ዘመን የኦርቶዶክስ ሃይማኖት መስፋፋቱ ከተያያዘ ግን ይሄ two dimensional ላይ ነው። Three dimension የሚባለውን ይሄ ቅርጻ ቅርጹን ሙሉ በሙሉ ተረሳና ወደ ስዕል ነው የተዞረው። ያ ስዕል ደግሞ በዛ ሰዓት በጣም ትልቅ አስተዋጽኦ አለው። አንደኛ አብዛኛው የኢትዮጵያ በዛ ሰዓት ያለው ከካህናቱና ከቤተ መንግስት አካባቢ ካሉት ሰዎች ውጭ ያለው ያልተማረ ስለሆነ እነዛ ስዕሎች በነዛ ነበር ብዙ ቤተክርስቲያኑን ታሪኩን የሚረዳ የነበረው። እነዛ narrate የታሪኩን የሚነግሩት ቤተክርስቲያን ውስጥ ገብቶ ለተመስጦም ለተለያየ ነገር የሚጠቅሙት በተለይ ለተመስጦ ውስጥ ከእግዚአብሔር ጋር ባለው ግንኙነት ከነዛ ስዕሎች ጋር ያለው ግንኙነት ትልቅ ቦታ አለው። በዛም ተነስቶ የኢትዮጵያ ስዕሎች የራሳቸው የሆነ አገር በቀል ከሌላው ዓለም የሚለያቸው የራሳቸው style አላቸው የኢትዮጵያ ስዕሎች።
ቤተክርስቲያን ውስጥ የምናያቸው ስዕሎች ከ14ኛው ክፍለ ዘመን ጀምሮ እስከ 18ኛው ክፍለ ዘመን የሚያካቱ ናቸው። ሁለት አይነት የአሳሳል ዘይቤ እዚህ ውስጥ እናያለን። አንደኛው ያው በኢትዮጵያ በተለመደው እና የ first Gondarian እና second Gondarian ስዕል እናያለን እዚህ ውስጥ ማለት ነው። በአንዱ ገጽ የምናየው በመጀመሪያ እንደገባን የምናየው በቅኔ ማህሌት ፊት ለፊት የምናየው ያ የመጀመሪያውን ያሳሳል እንትን የተከተለ ነው። እዛም ላይ ብዙ ጊዜ የዚህ ቤተክርስቲያን ላይ ለየት የሚያደርገው ያው secular የዓለማዊ ስዕሎች መሳል የተጀመሩት ከሁለተኛው የጎንደር አሳሳል በኋላ ነው ተብሎ ነው የሚታሰበው። እዚህ ላይ ግን እንግዲህ ዓለማዊም ያው መንፈሳዊም ናቸው ልንላቸው እንችላለን። የአራቱ ነገስታት በዛጉዌ የዘመነ መንግስት የነበሩት በተለይ ካህናት ነገስታት የምንላቸው የእነ አጼ ላሊበላ፣ አጼ የነ ይምርሃነ ክርስቶስ፣ የነ ገብረ ማርያም እና የነ ሀርቤ ስዕል እዚህ ቤተክርስቲያን ላይ ይገኛል። በመጀመሪያው የጎንደር አሳሳል ተስሎ ማለት ነው። ከዛ በውስጥ ቤተ መቅደስ ውስጥ ከገባን በኋላ ደግሞ ሌላ አይነት ስዕል እናያለን። በሁለተኛው የጎንደር ዘመነ መንግስት የተሳለ ስዕል የሁለተኛው የጎንደር አሳሳል ዘይቤ የተሳለ ነው። ከ17ኛው እስከ 18ኛው ክፍለ ዘመን አካባቢ ከአጼ የሁለተኛው ዘመን የአሳሳል ነው። ከአጼ ኢያሱ የመጀመሪያው ደብረ ብርሃን ስላሴ ከተሳለ በኋላ ያለውን በሁለተኛው የጎንደር ዘመን ስዕል ስለምንመድበው በዛ ላይ ከውጨኛው በተሻለ መልኩ አንደኛ ስነ ውበታዊ እንትናቸውም የተሻለ ነው። የቀለም አጠቃቀማቸውም ከዛኛው በዛ ይላል።
አዎ እኒህ የተለያዩ ክላሶች ናቸው። ድሮ ያው ጳጳሳት፣ ነገስታት እንደ እነ ዋክሽማሪው ማለት ነው። በቅዳሴ ጊዜ በሱባኤ ጊዜ ህዝብ ገለል ብለው እንደዚህ ወደ ምስራቅ ተመልሰው የሚጸልዩት የሚያስቀድሱት እንደነበር ነው ከአባቶች የምናገኘው። አሁን ደግሞ ያው ሙዚየም እስኪሰራ በማለት እኒህ የተለያዩ አባቶች ሀገርን ሲመሩ የነበሩ ቀብራቸው በሳጥን ከአንድ እንጨት የተፈለፈለ ሳጥን ነው። እኒህ ኢትዮጵያን ለ3 ዓመት የመሩ ዋክሹም ጎበዜ ወይንም አጼ ተክለ ጊዮርጊስ ይባላሉ። ቀብራቸው በሳጥን ሆኖ በቆዳ ነው የተገነዙት። ኢትዮጵያን ለ3 ዓመት የመሩት ከ1868 እስከ 1871 ከአጼ ቴዎድሮስ ቀጥሎ ከአጼ ዮሐንስ በፊት ማለት ነው። ያው ቀብራቸው እዚህ አለ። አዎ ይሄ ቆዳ ነው የተገነዙበት። የድሮ እንግዲህ ነገስታት ባላቸው እንትን ያው ገመዱን ቆዳ ነው በትናንሽ እንጨት እየተጠለፈ ያገናነዙ ስርዓት። እንጨቱ ራሱ ሳጥኑ ከአንድ እንጨት ነው፣ ምስማር የለውም፣ ተፈልፍሎ ነው እንግዲህ ይኸው ራሱ ከርቡ የግጣሙም አንድ አሁን ለእይታ እንዲያመች አነሳን እንጂ ከዚህ ያለ ግጣሙ እንትን እና ምስማር የለውም። ያው ስዕል ተስሎበት ነበረ። አዎ ዋክሹም ጎበዜ ያው እጃቸውን ያገናዘዛቸው ስነ ስርዓት እጃቸውን እንዲህ ወደ ላይ ነው። የድሮ ነገስታት ክህነት ከምስፍና ያላቸውን ያው ካህን እንደነበሩ አገናነዙም ይገልጻል። የሌላው ምዕመናን እንደዚህ እጃቸውን ከብልታቸው አድርገው ነው። ካህናት እንደዚህ እጃቸውን ለአገልግሎት ትጉሆች እንደነበሩና ያው ሲሉ ፊት እንደተወለዱ እንደነገሱ የሚያሳይ እንትን ነው። ጽሁፉ ለቋል። ይኸው ከልደታቸው እስከ ጥምቀታቸው እስከ ንግስናቸው ድረስ የሚያዘክር ነበረ።
ብዙ ነገስታት እዚህ አካባቢ ነበር። ይሄ ሰቆጣ ከተማ ከድሮ ጀምሮ እንግዲህ የዋክሽሞች መቀመጫ ነው። ከዛ በፊትም ይሄ አገዎች በዚህ አካባቢ በተለይ ይሄ assimilate በዚህ በአማርኛና በትግርኛ ተናጋሪዎች assimilate ከሆኑ በኋላ በተለይ በዚህ አካባቢ ነው ብዙ በዋግና በላስታ አካባቢ ነው የቀሩትና የራሳቸው መሪዎች ነበሯቸው ብዙ። በኋላም በዛጉዌ ዘመነ መንግስት ያው የራሳቸው ስርወ መንግስት መስርተው ቆይተዋል። ከዛጉዌ ስርወ መንግስት መውደቅ በኋላ ግን ያ እንትናቸው የቀጠለው የነሱ የልጅ ልጆች ዋግሹሞች ነበር የሚባሉት። ይሄ ዋግ አካባቢ ነው። ሹም ማለት ደግሞ ያው መሪ ማለት ነውና ዋግሹም ማለት የዋግና የላስታ አካባቢ ለመሪዎች የሚሰጥ ስያሜ ነው። እንግዲህ ዋና ከተማቸው ከዛ በኋላ ሰቆጣ ነበረች እና ይሄ ከሰቆጣ ቅርብ ርቀት ላይ ስለሚገኝ ዋና መካነ መቃብራቸው አሁን በኢትዮጵያ ፍልፍላ ቤተክርስቲያናት የመቃብር ቦታ የነገስታት ይሄ በተለይ ልዩ ያደርገዋል። ይሄ ቦታ ነው የነገስታት መቃብር የሚገኝበት፣ የዋግሹሞች እንትን የሚገኝበት ይሄ ብቻ ነው በዚህ በአካባቢያችንም ማለት ነው። እና ይሄ ቦታ ትልቅ የዋግሹሞች ማስታወሻ ነው። በዚህ ውስጥም የተለያዩ ዋግሹሞች ይገኛሉ። ወደ 8 የሚደርሱ የዋግሹሞች እዚህ ውስጥ በአስከሬናቸው በሳጥን ውስጥ ይገኛል። በተለያየ ጊዜ ዋግን ያስተዳደሩ ነገስታት ናቸው።
አሁን ያው አፄ ተክለ ጊዮርጊስ ወይም የዋግሹም ጎበዜን ቀብራቸውን አይተናል። እንደገባን በስተቀኝ በኩል ያለው ነው። አሁን ደግሞ ወደሚቀጥለው በስተግራ በኩል ካለው ቤት class ማለት ነው ልዩ ስፍራ የስድስት ዋክሽሞች ቀብራቸው አለ። እና ያን ደግሞ እያየን በአካል ስማቸውና እንትን ተግባራቸውን እንነጋገራለን። አዎ እነዚህ ዋክሽም አርዮ ማለት ስዕሉን ላሳለው አባቱ ነው። በ15ኛው መቶ ክፍለ ዘመን ዋግን በአስተዳዳሪነት ማለት ነው ዋክሽምነት ሲመሩ የነበሩ ናቸው። ለቤተ ክርስቲያንም በጎ ስራ ሰርተዋል። ሳጥኖቹ አጭር የሆነበት ምክንያት አለ። ለምን አጠረ የሚለው ኋላ ወይም አሁን እነጋገራለን። ዋክሽም አርዮ ማለት ስዕሉን ላሳለው አባቱ ናቸው። ታችኛው ዋክሽም ወሰን ማለት የጀነራል ኃይሉ ከበደ አያት ነው። ይቺ ሜቴ ላቀች ማለት የጎጃሙ ንጉስ የንጉስ ተክለ ሃይማኖት ሚስት ወይም ባልተቤት ናት። የዋክሽም ጎበዜ እህት ናት። አፄ ተክለ ጊዮርጊስ ማለት ነው። ታችኛው ዋክሽም ገብረ መድኅን አባታቸው ነው የሁለቱ። ይሄኛው ዋክሽም ክንፉ ይላል፣ ክንፈ ሚካኤል ቀደም ያለ ነው። እነ ሰቆጣ ገብርኤልን ሁሉ የተከሉ ናቸው። ታችኛው ደጃዝማች ፋሪስ ይባላል፣ ቆቦ ነው። እኒህ ሁሉ ለይህ ቤተክርስቲያን ብራና መጻሕፍት፣ መስቀል፣ የተለያዩ ንዋየ ቅድሳት አበርክተዋል። ሳጥኑም ቀብራቸውም በቁመታቸው ልክ ነበረ። እንደዚያው እንደነ አፄ ተክለ ጊዮርጊስ ማለት ነው። ያጠረበት ምክንያት ምንድን ነው? ኢትዮጵያ እርስ በርስ ጦርነት፣ የአማራው ጦርነት፣ የትግራይ ጦርነት እየተባለ ብሔር ከብሔረሰብ አለመግባባት ማለት ነው። በጦርነት ምክንያት ጦርነት ደግሞ ጉዳት እንጂ ጥቅም አያመጣም። ግማሹ ሲፋለም ለጦርነት፣ አንዳንዱ ደግሞ ጀሌው ገንዘብ በመዝረፍ የተሰማሩ አእምሮና ተሸፍኖ ተገንዞ ሲያዩት ገንዘብ መሰለውና በምሳር ከተከቱ እና የሰው ቀብር ሲሆን ተወው። በ1930 ጣሊያን ነው ስማቸውን እየጠየቁ ከነበሩ አባቶች በዘመናዊ ጣውላ ሰብስበው ያሸጉት እና አጭር የሆነበት ምክንያት ምን የህፃን ነው እንዴ የሚለው ጥያቄ መምጣት በፊት ያው ማብራሪያውን ነው። እና እነዚህ ነገስታት ዋክሽሞች ናቸው። ዋክሽም አርዮም ትልቅ ተአምረ ማርያም በ14ኛው በ15ኛው መቶ ክፍለ ዘመን የተጻፈ ተአምረ ማርያም አበርክተዋል። ዋክሽም ክንፉም ነሐስ መስቀል አፍሮ አይገባም የሚባል እና ወንጌል በብራና አበርክተዋል። እና እያንዳንዱ ለይህ ቤተክርስቲያን በጎ የሰሩ ናቸው።
አሁን የምንሄደው እንግዲህ ያው ይሄ ቅድስት ነው ብለናል። ከቤተ መቅደሱ ወደ ውጭ ከቅድስቱ መካከል ላይ underground አለ። ወደ ላሊበላና ወደ አክሱም ይወስዳል ተብሎ የሚገመት ወደ እሱ እንሄዳለን። አዎ ይሄኛው ደግሞ እንግዲህ underground ወይንም ወደ ላሊበላና ወደ አክሱም ይወስዳል ተብሎ ይነገራል፣ ይገመታል። በስተ ምስራቅ ያለው ያው በሰው ቁመት ልክ ይገባና በስተ ምስራቅ ወደ ላሊበላ፣ በስተ ሰሜኑ አቅጣጫ ወደ አክሱም ይወስዳል ተብሎ ነው የሚነገረው። ያው ይሄ ለምን ካሌብ ጊዜ ቅድም መጽሐፉ ወይንም ታሪኩን የሚገልጸውን በግራኝ ጊዜ ተወስዷል ነው እንደተባለው በአባቶች በአፈ ታሪክ ያገኘ ነው። ካሌብ ይህን እየሰሩ ይህን አጠናቀው ማርያምን እዛ በስተጀርባ ያለችው እየሰሩ እያሉ ናግራን ላይ ፊንሐስ የሚሉት አረመኔ ተነስቶ ሃይማኖታዊ ጦርነት ሆነ። በዘመኑ የእግዚአብሔር ሕንጻ አለቀ፣ የሰው ሕንጻ ልትሰራ አንተ አለ ትሰራ አይሰራም ሲል ውስጥ ለውስጥ ያው አፈር ዘግነው ይላል። ከእመቤታችን ስዕል ተማጽነው ውቅር ማርያም ውቅር መስቀል ክርስቶስ ተብሎ በሁለቱ ነው የሚጠራ የነበረ። እግዚአብሔር ክርስቲያኖችን ታደገ፣ ወደዚህ ዓለም አልመለስም መንግስትነቱን ተዋለሁ ብለው አፈር ዘግነው ውስጥ ለውስጥ ሄዱ ነው የሚባለው። ናግራን ላይ ፊንሐስ የሚሉት አረመኔ ተነስቶ ሃይማኖታዊ ጦርነት ሲሆን በስመ አብ ወወልድ ወመንፈስ ቅዱስ አምላክ ብለው አፈሩን ሲረጩ ጦርነቱ ሰላም ሰፈነ እና በገቡበት ብጻት ልብሰ መንግስትናቸውን ዘውዳቸውን አውልቀው ትግራይ ላይ ገዳመ ጴንጤሌዎን ከምትባል ቦታ መንነው መንኩሰው ግንቦት 20 ቀን አርፈዋል። ስንክሳር መጽሐፍ ይናገራል። ሌላም በእትሙ ተአምረ ኢየሱስ ሰቆጣ ወይን ውቅር ባይልም ካሌብ በመስቀለኛ በሆነ ቦታ መሬት ተከፍቶ የ3 ቀን ጎዳና እንደተጓዙ በመጽሐፍ ይነገራል። ስለዚህ ያው ካሌብ የተጓዙበት ተብሎ ነው የሚነገረው። ያኛው ወደ ላሊበላ ይወስዳል የተባለው 5 ሜትር ከሄድን በኋላ በአፈርና በድንጋይ ተዘግቷል፣ ታሽጓል። እንደዚህ ስንረግጠው ይጮሃል ውስጡ። አባቶች ቅርስም ደብቀው ሊሆን ይችላል፣ ደለል ሞልቶም ሊሆን ይችላል፣ አይታወቅም። ጊዜ ገቢር ለእግዚአብሔር ጊዜ ይፍታው እና ክፍት መሆኑ ግን እንዲህ ይጮሃል። ይሄ ግን ኦክሲጀን ያጥራል፣ የደረሰው አካል የለም። ከአንድ አለት ውስጥ ነው። ያው በጥቅሉ ወደ ላሊበላና ወደ አክሱም ይወስዳል ተብሎ ነው የሚነገረው። ከአንድ አለት ነው። ሁለት በሮች ነው። በስተሰሜን የሚወስደው እንደገና ወደ ምስራቅ የሆነ ዝግ ደጃፍ ደግሞ አለ፣ ዝግ በር አለ እና በ1979 ዓመተ ምህረት አንድ ትልቅ ካህንና ፈረንጅ ሞክረውታል። መብራት ይዘው 10 ደቂቃ እንደተጓዙ ላበት በላበት ሆነና ለመሄድ አያስፈልግም ብሎ እንዲህ እየተቻኮለ መጣ። ከዛ በኋላ ግን ለመሄድ ተከልክሏል። ለምን አባቶች ሙቀትም አለው። እንግዲህ ያው እዚህ ብቅሎ ለማየት ካልሆነ ውስጥ በሰው ሕይወት ላይ ችግር ቢደርስ ስለምንጠየቅ ያው ከዛ በፊት ህፃናቱ ነን እያለን የተወሰነ 5 ደቂቃ የምንሄደው ጊዜ አለ። ደግሞ ፍርሃት ፍርሃት የሚያደርግ አለ። እዛ ወዲህ ግን ተከልክሏል።
እና ያው እንዳለ ነው። ከአንድ አለት ነው። ዝግዛግ ነገር ነው የሚመስለው።